السلام عليكم ورحمة الله وبركاته። بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። የመጀመሪያ ሹብሃ ኢንሻአላህ ከአላህ ስብሓነሁ ወተዓላ ውጪ ሌሎች አማልክት ቢኖሩስ በሚል ነጥብ ላይ ይሆናል የምናገረው። ይሄ ጥያቄ በተለይ ከ atheist ኦች ነው የሚነሳው። እንደዚሁ ደግሞ ስላሴያውያንም ቢሆኑ ያው ዞሮ ዞሮ በአንድነቱ ያምናሉ፣ ግን በቅዋሜው ሶስት ነው፣ ህልውናቸው አንድ ቢሆንም በቅዋሜ ሶስት ናቸው፣ በአካል ሶስት ናቸው የሚል ነገር አለ። ሌሎች ሂንዱይዝም እምነት ላይ ስንመጣም እንደዚህ multiple gods አሉ። እነሱ ጋር clear የሆነ ነገር የለም። አንዳንዶቹ multiple gods ሳይሆን አምላክ በእያንዳንዱ ነገር ላይ ራሱን phenomenize ያደርጋል፣ يحيل نفسه في كل شيء እንደሚባለው ይሄ عقيدة وحدة الوجود والحلول ላይ እያንዳንዱ ነገር ላይ አላህ አለ ብለው ያምኑ እንደነበሩት እንደ ኢብኑ ዓረቢ የዛ አይነት አቋም አለ። እያንዳንዱ ነገር ውስጥ አምላክ ራሱን ይከስታል እንጂ እያንዳንዱ ነገር አምላክ አይደለም የሚል ነገር አላቸው ሂንዱይዝም ላይ። ተግባራቸው ግን የሚያሳየው ያው እያንዳንዱ ነገር ሲያመልኩ ነው የምናየው። በጥቅሉ ከአላህ Subhanahu Wa Ta'ala ውጪ ሌሎች አማልክት ቢኖሩስ የሚለውን አላህ ራሱ በቁርአኑ ላይ መልሶታል። قل لو كان معه آلهة كما يقولون إذا لابتغوا إلى ذي العرش سبيلا سبحانه وتعالى عما يقولون علوا كبيرا። ከአላህ Subhanahu Wa Ta'ala ውጪ ሌሎች አማልክት ቢኖሩ ኒዛሙ ራሱ ይሄ የአጽናፈ ዓለሙ ወይም የሁለንታ የ universe ኒዛም ስርዓተ ህጉ ይዛባል። لو كان فيهما آلهة إلا الله لفسدتا ይላል። ይጠፋል። ራሱ ህጉና ስርዓቱን ጠብቆ መቀጠል አይችልም። ما اتخذ الله من ولد وما كان معه من إله إذا لذهب كل إله بما خلق ولعلى بعضهم على بعض سبحانه وتعالى عما يصفون ይላል። አላህ Subhanahu Wa Ta'ala ልጅን አልያዘም፣ ከእርሱ ጋር ሌላ አሊሃም የለም፣ አምላክም የለም ከእርሱ ጋር። ያ ቢሆን ኖሮ ሁሉም በፈጠረው ልሂድ ይል ነበር፣ የፈጠርኩትን ላስተዳድር ይል ነበር። ያ ደግሞ ምን ይፈጠራል? ተናሱቅ እንዳይኖር፣ ተናሱቅ ማለት መስተናብር እንዳይኖረው። ለምሳሌ ፀሐይ ስትወጣ ፀሐይን ተከትሎ በዓለም ላይ ያለው ስርዓተ ህግ ይንቀሳቀሳል። ለምሳሌ ፀሐይ ባትኖር solar system የምንለው ነገር አይኖርም፣ ወይም የፀሐይ ስርዓት የምንለው አይኖርም። የፀሐይ ስርዓት ከሌለ ምድርም አትኖርም፣ ፕላኔቶች በአጠቃላይ አይኖሩም። ፀሐይ ከሌለ አዝርዕት አይኖርም። አዝርዕት ከሌለ በአጠቃላይ ባዮሎጂ ላይ food chain፣ food web እያልን የተማርነው ነገር ሁላ collapse ያደርጋል። ምክንያቱም አረንጓዴ ተክሎች በመኖራቸው ነው ሁሉም አይነት እንስሳ ያለው። ይሄ ተናሱቅ የምንለው ነገር አይኖርም ማለት ነው። መስተናብር አይኖርም። አንዱ የፈጠረውን ይዞ ሲሄድ ያኛውም የፈጠረውን ይዞ ሲሄድ ተናሱቅ የሚባል ነገር መስተጋብር የሚባለው ነገር አይኖርም። ከዚህ አኳያ ዓለም በአጠቃላይ ህልውና አይኖረውም ማለት ነው። ያ ብቻ ሳይሆን ወላ ዐላ ባዕዱሁም ዐላ ባዕድ፣ አንዱ በአንዱ ላይ ልረዛዘም ይል ነበር፣ የበላይ ልሁን ይል ነበር። ሱብሓነላሂ ዐማ የሲፉን። አላህ Subhanahu Wa Ta'ala ከዚህ የጠራ ነው፣ በዚህ ከመገለጽ የጠራ ነው ይላል። እንግዲህ በጥቅሉ አጽናፈ ዓለም አንድ አምላክ ነው ሊኖረው የሚችለው። በአጠቃላይ አንድ አምላክ ከሌለው አሁን ያሳለፍናቸው ነገሮች ሁላ አንድ ሆነው መቀጠል አይችሉም። ተግባብተው መስተጋብር ፈጥረው መቀጠል አይችሉም። ምናልባት አንዳንድ ጊዜ እንደ ጥያቄ ሆኖ የሚነሳ አለ። ለምሳሌ አላህ Subhanahu Wa Ta'ala የተለያየ ቦታ ላይ እኛ እያለ የሚናገርበት ሁኔታ አለ። አረብኛው ላይ እኛ የሚለው አልሙዓዚብ ነፍሰሁ ወማዐሁ ገይሩሁ ነው። ለራሱ ክብር ሰጥቶ አንድ ሰው ሲናገር እኛ ይላል፣ ወይም ደግሞ ከእርሱ ጋር ሌሎች አካላት ካሉ እነርሱንም አካቶ ሊናገር ይችላል። ቁርአን ላይ ግን እኛ የሚለው የክብር ቃል ብቻ ነው። የክብር ቃል ብቻ ነው። ለዚህ በጣም ጥሩ አባባል አለ። ተፍሲሩል ከቢር ወይም መፋቲሁል ገይብ የሚለው ተፍሲር ላይ ኢና አንዘልናሁ ፊ ለይለቲል ቀድር የሚለውን ሲፈስረው በጣም ጥሩ ነገር ያስቀምጣል ፈኽሩዲን ራዚ ዐለይሂ ረሕመቱላህ።
እናንብበው። واعلم أن قوله إنا تارة يراد به التعظيم እወቅ ይላል። አንዳንድ ጊዜ ኢና የሚለው ቃል ተዕዚም ይፈለግበታል፣ ለራስ ክብር ከመስጠት አኳያ ሊመጣ ይችላል። وحمله على الجمع محال لأن الدلائل دلت على وحدة الصانع። በብዙ ቁጥር ማሰብ ይሄን ነገር ስህተት ነው ይላል። ኢና የሚለውን ቁጥር ማነው ቃል ብዙነትን ለማመላከት ነው፣ plural form ነው ብሎ የሚያስብ ሰው ካለ ሊሆን አይችልም። ምክንያቱም መረጃዎቻችን ይህን ዓለም ያስገኘ የሰራው አካል አንድ ብቻ እንደሆነ ነው የሚያመላክቱት ይላል። ولأنه لو كان في الآلهة كثرة لانحطت رتبة كل واحد منهم عن الإلهية። ከአንድ አምላክ በላይ ሌላ አምላክ ቢኖር ኖሮ እያንዳንዳቸው አምላክ የተባሉ አካላት አምላክ ወዳለመሆን ነው የሚሄዱት ይላል። ለምን ከተባለ لأنه لو كان كل واحد منهم قادرا على الكمال لاستغنى بكل واحد منهم عن كل واحد منهم። እያንዳንዱ ማድረግ የሚችለው በራሱ የተብቃቃ ከሆነ፣ እያንዳንዱ አምላክ የተባለው አካል በራሱ የተብቃቃ ከሆነና ከሌላው ምንም የማይፈልግ ከሆነ ያኔ እያንዳንዱ አካል አምላክ መሆኑን ያቆማል ማለት ነው። ምክንያቱም ከአላህ Subhanahu Wa Ta'ala የሚብቃቃ ምንም አካል የለም። ከአላህ የሚብቃቃ አካል ካለ፣ ከአላህ ምንም የማይፈልግ አካል ካለ አላህ ራሱ አምላክ አይሆንም። ምክንያቱም ያኛውም አካል ምሉእ ነው በራሱ። እሺ፣ ያኛው አካል በራሱ ምሉእ ስለሆነ ከአላህ ምንም ነገር አይፈልግም። ለምሳሌ ዝናብ ላንፈልግ ነው ከአላህ፣ መንጋትና መምሸትን ላንፈልግ ነው፣ አየር ላንፈልግ ነው። በአጠቃላይ አጽናፈ ዓለም ለኛ የሚለግሰንን ነገር ላንፈልግ ነው። ያንን ካልፈለግን አላህ Subhanahu Wa Ta'ala አምላክ ሊሆን አይችልም። እንደገና አላህ Subhanahu Wa Ta'ala ከሌሎች አካላት ምንም የማይፈልግ ከሆነ በተመሳሳይ መልኩ እነዛ አካላትም አምላክ ሊባሉ አይችሉም። ስለዚህ ከአላህ በላይ ከአላህ ውጪ Subhanahu Wa Ta'ala ሌሎች አካላት ሙስተግኒ የሆኑ የተብቃቁ አሉ ካል እያንዳንዱ አካል ከሌላው በመብቃቃቱ ብቻ እያንዳንዱ አካል አምላክ መሆኑን ያቆማል ማለት ነው። እንደዚሁ ወከውኑሁ ሙስተግና ዐንሁ ነቀሰ ፊ ሐቅህ ፈየኩኑ ልኩሉ ናቅሰን። በሌላ አባባል ደግሞ ሌሎች ከእርሱ የማይፈልጉ ከሆነ ናቂስ ነው ማለት ነው። ያ አካል ጎዶሎ ነው ማለት ነው። ጎዶሎ ደግሞ የሆነ አካል አምላክ ሊሆን አይችልም። ስለዚህ ኢና የሚለው ቃል በአጭሩ ብዛትን ሳይሆን ተዕዚምን፣ ነፍስን ከማክበር ቦታ ከመስጠት ጋር የሚመጣ ቃል ነው። ልክ በአማርኛችንም እንደምንጠቀመው ሁላችሁም እንደምታውቁት እንጂ በራሱ ኢና የሚለው ቃል ቁርአን ላይ መጠቀሱ እኛ የሚለው ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን ሲል፣ ኢና አንዘልናሁ ፊ ለይለቲል ቀድር ሲል ወማ ኢላ ዛሊክ ኢና የሚለው ቃል ክብርን ብቻ የሚያመላክት እንጂ በራሱ ብዙ ቁጥርን የሚያመላክት አይደለም። ኢንሻአላህ ሌሎች ተጨማሪ ሐሳቦች ካሉ ተመልሼ እገባለሁ። ሰላም አለይኩም ወራህመቱላህ።